በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የዩቲዩብ ቤተሰቦቻችን፣ ጌታችን ኢየሱስ ክርስቶስ በገሊላ ደቀ መዛሙርቱን ሰብስቦ የቃል ኪዳን ወይም የአደራ መልእክት እንደሰጣቸው እያየናለን። ደቀ መዝሙር ደቀ መዛሙርቴ አድርጓቸው የሚለውን ሐሳብ ክፍል ሁለትን ባርነት የተወለደ ክፍል አንድ አየን። ክፍል ሁለት ጀግናው ደቀ መዝሙር አየን። ክፍል ሁለት እንደገና ጀግናው ደቀ መዝሙር አይተናል። ዛሬ በዚሁ ሐሳብ እግዚአብሔር ቃሉን እንዲባርክልን ጸልየን እንጀምራለን። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። በተከታታይ ሳምንቶች ስለ ደቀ መዛሙርት ሕይወትና ባህሪ እያስተማርኸን አለ። ዛሬም ደግሞ በፊት ቀርበናል። የተቀደሰውን ቅዱስ ወንጌል ከፍተን መንፈስ ቅዱስ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ ያ መንፈስ እንዲሰጠን ወደ እውነት ሁሉ እንዲመራን እንጸልያለን። ቀሪ ጊዜውን ባርክልን፣ ተናገረን፣ በኢየሱስ ክርስቶስ ስም አሜን። እነዚህን ስለ ደቀ መዝሙር እየተነጋገርን ነው ያለነው። እነዚህን ሳምንታት ከሁሉ አስቀድሞ እርሱ ዳግም የተወለደ አማኝ እንደሆነ በመጀመሪያው ክፍል አይተናል። ደቀ መዝሙር ማን ነው? በአርነት የተወለደ እንደሆነ አይተናል። ያ ለእርሱ የሚጀምርበት መሰረት ስፍራው ነው። ብዙ ጊዜ ደቀ መዛሙርት ለማድረግ የምንሞክራቸው ምናልባትም አንዳንዶቹ የዳግም መወለድ ልምምድ የሌላቸው ከሆኑ መሰረቱ ትክክል አይደለም። መጀመሪያ የሚቀድመው ዳግም መወለድ አለባቸው። ከዚያ መሰረት ተነስተን ነው ደቀ መዝሙርን መስራት ማነጽ የምንጀምረው። ያ የእርሱ የሚጀምርበት ስፍራ ነው። ወገኖቼ እዚህ ላይ ቆም ብለን ራሳችንን ማየት አለብን። በእርግጥ ዳግም መወለድ ልምምድ ውስጥ አልፌያለሁ ወይ? አሁን ስላለንበት ቦታ እኔ ወገኖቼ ወይ በእውነት አይገደኝም። መጋቢ፣ ሐዋርያ፣ በቤተክርስቲያን መሪ ወዘተ በብዙ ፍርሃትና በትህትና እላለሁ። በምሽት ሊጎበኘው ወደ ኢየሱስ የመጣውን የምኩራብ መምህር ኒቆዲሞስን አስቡ። ዮሐንስ ወንጌል 3 ከ1 እስከ 8። ታላቁ መምህር አንተ ከእግዚአብሔር እንደሆንክ እግዚአብሔርም ከእርሱ ጋር ከሌለ በቀር ይህን ታምራት ሊሰራ የሚችል የለም፣ አድናቂህ ነኝ ብሎ ኢየሱስን ከፍ ከፍ ለማድረግ ሞከረ። ጌታ ኢየሱስ ክርስቶስ በቀጥታ ወደ ጉዳዩ ገብቶ ሰው ከመንፈስና ከውሃ ካልተወለደ ወደ እግዚአብሔር መንግሥት አይገባም አለው። እኔ ሽማግሌ ነኝ፣ እንደዚህ አርጅቼ እንዴት ነው ወደ እናቴ ማኅፀን ተመልሼ እንደገና የምወለደው ብሎ ጠየቀው። አንተ የእስራኤል መምህር ስትሆን ይህን አታውቅም? ንፋስ ወደሚወደው ይነፍሳል፣ ስራውን እንጂ ነፋሱን አታይም። ከመንፈስ የተወለደ እንዲህ ነው አለው። ወገኖቼ ይሄ የእስራኤል መምህር ነው፣ ግን ዳግም አልተወለደም። ይሄ በጣም የሚያስፈራ ታሪክ ነው። ታላቅ መምህር ግን ዳግም ያልተወለደ፣ ቃሉን የሚያስተምር ነገር ግን ዳግም ያልተወለደ። በአሜሪካ የዓለም መጋቢዎች ኮንፈረንስ ላይ የሆነው ይሄው ነው። በእርግጥ የእግዚአብሔር ልጆች መሆናችን ያ መንፈስ ከመንፈሳችን ጋር ቢመሰክርም የሚመሰክርልን ዳግም መወለዳችን ነው። በአሜሪካ ሀገር ትልቅ ኮንፈረንስ ላይ የተካፈሉ የቤተክርስቲያናችን አገልጋይ መጋቢ የሆኑ ሲናገሩ በአፋቸው ካፋቸው ሰምቻለሁ። የሚሰብከው ጥቁር አሜሪካዊ ነው። አሁን የጠቀስኩትን ዮሐንስ ወንጌል ምዕራፍ 3 ከ1 እስከ 8 ነው የሚሰብከው። የሚሰብከው በዓለም ሁሉ ለመጡ መጋቢዎች ነው። ስብከቱ በኃይል በመንፈስ ታጥቆ የተሞላ ነው፣ ይፈሳል። ግን ስብከቱ አስገረመኝ። ምክንያቱም ለዓለም መጋቢዎች፣ ቤተክርስቲያን ትልልቅ ለሚመሩ መጋቢዎች እንዴት ይሄ ይሰብካል ብዬ ተገርሜያለሁ። ነገር ግን እሱ መንፈስ ቅዱስ መርቶት ነው። በኃይል ይሰብካል፣ በኃይል ይሰብካል። ከቀደመው መገረሜ ሁለተኛው መገረም መጣ። ልክ መልእክቱ እንደጨረሰ በዚህ ከዓለም ሁሉ ተሰብስባችሁ ያላችሁ መጋቢዎች በማስታወቂያ በተለያየ መንገድ ወደ መጋቢነት የመጣችሁ ወይም ደግሞ secular ትምህርቱን ቴዎሎጂን ተምራችሁ ዲግሪ፣ ዲፕሎማ፣ እንደገና ዶክትሬት፣ ፕሮፌሰር የሆናችሁ ነገር ግን ዳግም መወለድ ልምምድ የሌላችሁ አሁንም በኃጢአት ልምምድ ውስጥ ያላችሁ ዛሬ እግዚአብሔር ይህን እድል ሰጥቷችኋል። ተነሱና ወደፊት ነው፣ ጌታ ኢየሱስን እንደ ግል አዳኛችሁ ተቀበሉ ብሎ ሲል ሩብ ያህሉ በስቴዲየም ውስጥ ካሉት ሩብ ያህሉ ወደፊት ወጥተው እጆቻቸውን ለጌታ ሲሰጡ ተገርሜያለሁ አሉ። እሳቸው ብቻ አይደሉም፣ እኔም ተገርሜያለሁ። ምክንያቱም ሰዎች ለካ አምልጠው ወደ መሪነት፣ አምልጠው ወደ መጋቢነት፣ አምልጠው ወደ ቤተክርስቲያን መሪነት ሊደርሱ ይችላሉ። ዳግም ሳይወለዱ በእውቀት ብቻ፣ በስጋ ብቻ። ታዲያ መዳናችሁን እንድትጠራጠሩ እየፈለግኩ ነው? በፍጹም። በእርግጥ የእግዚአብሔር ልጆች መሆናችንን ያ መንፈስ፣ የእግዚአብሔር መንፈስ ራሱ ከኛ መንፈስ ጋር የእግዚአብሔር ልጆች መሆናችንን ይመሰክርልናል። ምስክር አለን። መዳናችንን ማንም ሊመሰክርልን አያስፈልግም። የመንፈስ ቅዱስ ምስክርነት ለእኛ ከበቂ በላይ ነው። አንድ መጋቢ ግን ሲጸልይ፣ ደግሜ ዳግም መወለድ ላይ ልናገር፣ ያልተወለዱ ልጆችን ለማሳደግ ካለ ድካም ጠብቀኝ ሲል ጸልየዋል። ይህም አስደንግጦኛል። ለካ ሰዎች ሳይወለዱ ደቀ መዝሙር ለማድረግ እየሞከርን ማፍራት አልቻልንም እስከዛሬ ባሉት ዘመኖች፣ ወደፊትም። በእርግጥም የደቀ መዝሙር መነሻ መሰረቱ እርሱ ነፃ ወጥቶ የተወለደ ሲሆን በእድገት እግዚአብሔር እርሱ እንዲሆን የሚፈልገውን መሆን አለበት። የሚያድግ የተወለደ ብቻ ነው ወገኖች፣ የማያድግ ሊወለድ አይችልም። ባለፉት ሁለት ትምህርቶች አንዱ የደቀ መዝሙር ባህሪ ተመልክተናል። እርሱም ጀግንነት እንደሆነ አይተናል። ማርቆስ 8:34-35 ላይ ሕዝቡም ከደቀ መዛሙርቱ ጋር እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ። ነፍሱን ሊያድን የሚወድ ያጠፋታል፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ምንድን ነው የሚጠፋው? ምንድን ነው የሚድነው? እነዚህ ስለ ሕይወት ጥቅም ላይ የዋሉ ሁለት ልዩ ቃሎች ናቸው። የምናጠፋው ሕይወት ይህ ስጋዊ ተፈጥሮ ሕይወታችን ራሳችንን ምኞታችንን ለማጥፋት ፈቃደኛ ከሆንን ኢየሱስ ውስጥ ፈቃዱን ሊፈጽም የፈጸመውን ወይም ሊፈጽም የጀመረውን በእኛ ውስጥ ፈቃዱን ሊፈጽም ከፈቀድን ያኔ ብቻ የእግዚአብሔርን ሕይወት እናገኛለን። ወገኔ፣ ዓለምና እግዚአብሔር በአንድነት ሊኖሩህ ፈጽሞ አይችሉም። ይሄኛውን ወይም ያኛውን መተው አለብህ። በዓለም ውስጥ እንኖራለን፣ ነገር ግን የዓለም አይደለንም። በቅርብ ዓመታት ግን እየሰማን ያለነው ዓለም የኛ ጠላት እንዳልሆነ እንድናምን እየተመራን ነበር። ነገር ግን ይልቅስ ያልተረዳነው ጓደኛችን እንደሆነ እየተነገረን ነበር። ዓለም ጠላታችን ሳትሆን ምርጥ ወዳጃችን ነች የሚል ሐሰተኛ የአጋንንት ትምህርት በመድረኮቻችን ላይ የተሰበክናለን። ነገር ግን ይልቅስ ያልተረዳነው ዓለም ለእኛ ጠላታችን ነች። ምክንያቱም አንደኛ ዮሐንስ 1:15 ላይ ዓለምን ወይም በዓለም ያለውን አትውደዱ፣ እርሱም የዓይን አምሮት፣ የሥጋ ፍላጎት፣ የኑሮ ትምክህት ነው። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚፈጽሙ ግን ለዘላለም ይኖራሉ። አሜን። ወደ መጨረሻው ወደሚፈጥንበት ደረጃ ላይ ደርሰናል። ከተቦረቦሩ ጀልባዎች አዝናኝ ባህር አቋራጭ መርከቦች ደርሰናል። በኬቲ ሁክ ከተሰሩት የበረራ የሙከራ መሳሪያዎች ፀሐይን ወደሚዞሩ በራሪ መሳሪያዎች ደርሰናል። በቆዳ ከተሸፈነ የዘላኖች ድንኳን የአየር ንብረታቸው ወደ ተጠበቀ ታላላቅ አስደማሚ ሕንፃዎች ደርሰናል። በአፈሙዝ በኩል ከሚተኮሰው ጠመንጃ ወደ አቶሚክ ቦምብ ደርሰናል። እነዚህ ሁሉ የሆኑት በጥቂት ጊዜዎች ነው። ልብ ብላችኋል። ዓለም ወደ መጨረሻ የፍጥነት ነጥብ ላይ ደርሳለች። እውቀት እጥፍ የሚጨምረው በ75 ዓመት ነበር። አሁን ግን በየአንድ ዓመቱ ሆኗል። የእግዚአብሔር ቤተክርስቲያን በተመለከተ እግዚአብሔር ፈጣን ስራ እንደሚሰራ ተናግሯል። እኛ በዚህ ትውልድ ባላደራዎች የእግዚአብሔር ስራና ዓላማ በማፍጠን ምስክር መሆን አለብን። ምክንያቱም ላረጀ ሃይማኖት ድርጅት ጌታ ኢየሱስ ተመልሶ አይመጣም። እርሱ የሚመጣው በእርሱ የተሞላች ቤተክርስቲያን ከተገኘች በኋላና በኋላ ብቻ ነው። ይቺ ቤተክርስቲያን ገሃነምን በሁሉ አቅጣጫ የምትቋቋም ትሆናለች። የእግዚአብሔር ክብር የምታሳይ ቤተክርስቲያን አሁን የዚህን ጅማሬ በእውነት እያየን ነው። የንጉሥ ጠቢቡ ሰለሞን መዝሙር ቀድሞ ከነበረው ይልቅ በቅርብ ለሁላችን እውነት እየሆነ መጥቷል። በአንደኛ ነገሥት ምዕራፍ 1 አቢሳን የምትባል ልጃገረድ እናገኛለን። እርሷ ንጉሥ ሰለሞን በፍቅሯ የወደቀው የሱነማይት ልጃገረድ ነች። እርሷ ከገጠር ወደ ቤተ መንግስት በቀጥታ የተጠራችው ዳዊት አርጅቶ ወደ ሞት በቀረበ ጊዜ ካቢኔዎቹና ሹማምንቶቹ ዳዊት ከሞተ እንደሚሻሩ፣ ስራ እንደሚያጡ ያውቃሉ። ንጉሱን ሕይወቱን ያራዝማል የሚሉትን ማንኛውንም ነገር ማድረግ ጀመሩ። አንደኛው ድንግል ልጃገረዶችን እንዲያሞቁት ፈለጉለት። ከእነዚህ ልጃገረዶች አንዷ ውቧ አቢሳ ነች። ንጉሥ ስታሞቀውም ስትነሳም ስተኛም አያውቅም ነበር። ሰለሞንና ወንድሙ አዶንያስ ዓይናቸውን ጥለውባታል። ዳዊት በሞተ ጊዜ ውቧ ልጃገረድ አገልግሎቷን ስለጨረሰች ወደ ሱነም የንጉሥ የወይን እርሻ ተመለሰች። ነገር ግን ልቡ በፍቅር ስለተነደፈ ቀጣዩ ንጉሥ ሆኖ ቢሾምም ልቡ ከእርሷ ጋር ነውና የንግስና ልብሱን ሙሉ ለሙሉ አውልቆ የእረኛ ልብስ ለብሶ ወዳለችበት ገጠር ሄዶ ልቧን ማረከው። እርሷ ልቧን እስኪማርክ ድረስ ንጉሥ መሆኑን በጭራሽ አታውቅም። እረኛ መስሎ ነው የቀረባት። እንደሚታወቀው ብዙ ሴቶች ሰለሞን አፈቀረ። ነገር ግን ሱነማይቷ ብቻ ነበረች እውነተኛ የሕይወት ፍቅረኛው የነበረችው። እንደ ንጉሥ እርሱ ወደ እርሷ ሲመለስ ለዛች ለገጠር ሴት እንዴት ያለ ጊዜ ይሆን ወገኖች? በዚህ ጥላ በሆነ ታሪክ ውስጥ የክርስቶስ ኢየሱስና የቤተ ክርስቲያንን የሙሽራውንና የሙሽሪትን ፍጹም ገጽታ እናያለን። ፍንትው ብሎ እርሱ ወደ መሬት የመጣው በሰው አምሳል ነበር። ደግሞም እንደ ሰው ልባችንን በመስቀል ሞቱ ማረከው። እርሱ ለሙሽሪት የሚመለሰው የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ኃያል ሆኖ ነው። ሰለሞን የሱነማይቱን ልብ ከማረከ በኋላ ከእርሷ ስለሚጠብቀው ነገር መመሪያ ሰጣት። ከዚያ ወይን ስፍራ ወደ ቤተ መንግስት ሲያመጣት የሱነም ኮረብታዎች ላይ በባዶ እግሯ ትሮጥ ነበር እቺ ውቧ ልጃገረድ። ነገር ግን አሁን ንግስት ልትሆን፣ ሰለሞን ንግስት መሆን አዲስ ሕይወት እንደሆነ ያስተምራት፣ ይነግራት፣ ያስረዳት ጀመር። ከዚህ በኋላ በኢየሩሳሌም ባዶ እግሮሽን መሮጥ አትችይም፣ ምክንያቱም ማንም አይቀበልሽም እና። እርሱ የመቀደስን ስራ ሂደት በዚች ውብ ልጃገረድ ሕይወት ጀመረ። የእርሷን ለቤተ መንግስት ማዘጋጀት ነበር። ወይኑንም ስለሚበሉ ጥቃቅን ቀበሮች ነገራት እንዲህ ሲል፣ ወይናችን አብቧል፣ ነገር ግን ወይናችን እንዳያፈራ የሚያጠፉትን ጥቃቅኑን ቀበሮች አጥምዳችሁ ያዙልን እያለ ያስተምራት ነበር። ሱናም ካለው የእርሻ ቦታ እስከ ኢየሩሳሌም ዙፋን ድረስ ረጅም መንገድ ነበር። ነገር ግን ሰለሞን ለእርሷ ካለው ፍቅር የተነሳ ሙሉ በሙሉ ንግሥት እስክትሆን ድረስ ከእርሷ ጋር ሳይታክት ይሰራት ነበር። በተመሳሳይ ወገኖቼ እግዚአብሔር እኛን የጠራን ከዓለም ውስጥ ስለሆነ ከክርስቶስ ጋር እንድንገዛ እስኪያዘጋጀን ድረስ ብዙ መቀደስ ያስፈልገናል። ብዙ መለየት ያስፈልገናል። ከአዲስ ልደት ጋር የእግዚአብሔር የመቀደስ ስራ ይጀምራል። አንዳንድ ተንታኞች የሆኑ ሃይማኖታዊ ሰዎች መዳንን ሳያረጋግጡ ሊቀድሱ ይሞክራሉ። ነገር ግን ይህ አይሰራም። ያልተወለደ ልጅ ለማሳደግ እንደመሞከር ነው። ቅደም ተከተሉ እግዚአብሔር ከሃዲዎችን አምነው እንዲድኑ ያደርጋል። ከዚያ በኋላ እነርሱን መቀደስ ይጀምራል። ይህ ሁሉ የጸጋ ስራ ነው። በራሳችን እዚህ ለመድረስ የቻልን ማንኛችንም የለንም፣ ከኔ ከተናጋሪው ጀምሮ። ይህ የሆነው በእግዚአብሔር ጸጋና ጸጋ ብቻ ነው። ጳውሎስ እንዳለ አሁን የሆንኩትን የሆንኩት በእግዚአብሔር ጸጋ ነው አለ። ከሁላችሁ ይልቅ ደከምኩ፣ ነገር ግን እኔ አይደለሁም በእኔ ያለው የእግዚአብሔር ጸጋ ነው አለ። እስራኤል በመጨረሻ ከግብፅ ስትወጣ የሞት መልአክ ወደ እያንዳንዱ ቤት ሲመጣ በውስጥ ያሉትን ሰዎች ጴንጤቆስጤ ወይም መጥምቃውያን ወይም ሜቶዲስቶች ወይም ኦርቶዶክሶች፣ ካቶሊኮች መሆናቸውን አልጠየቀም። እርሱ ደሙን ተመለከተ። እግዚአብሔር ከሃዲ የሆኑትን እንዳዳናቸው ከዚያ ለመቀደስ እኔ እናንተ የተወለድነው እንዲሁ ከእግዚአብሔር ነው። እኛ ከእግዚአብሔር የተወለድን በነፃ በእርሱ ጸጋ ድነናል። ሃሌሉያ! ነገር ግን ለብዙዎቻችን የመቀደስ ስራ ዘገምተኛና የሚያም ሂደት ነው። እንዲህ ቀላል በፍጹም አይደለም። ላለፉት 40 ዓመታት በጌታ ብቆይም እግዚአብሔር በእኔ ሕይወት ውስጥ የጀመረውን የመቀደስ ስራ አላቋረጥም። ጌታ እስኪመጣ ብዙ መሰናበት ሳገኝ የመቀደስን ሂደት እግዚአብሔር መንፈስ ቅዱስ በእኔ እንደሚሰራ አውቃለሁ። ዕለት ዕለት ራሴን በመስጠት። ስለዚህ ነው እኔና እናንተ የተወለድነው ከእግዚአብሔር ነው ያልኩት። እኛ ከእግዚአብሔር የተወለድን በነፃ በእርሱ ጸጋ ድነናል። ነገር ግን ለብዙዎቻችን የመቀደስ ስራ ምናልኩ ዘገምተኛና የሚያም ሂደት ነው። ኢየሱስ ልዝብ ነው ያለው ቀንበር ስር ለመግባት እርሱ ቀላል ነው ያለውን ሸክም ለመሸከም እኛ ዘገምተኞች ነን። ምንም ዋጋ ያስከፍል እንጂ እግዚአብሔር ከእኛ ጋር መስራት ካለበት እኛ ደግሞ ከእርሱ ጋር መስራት እንዳለብን መገንዘብና ራሳችንን እንዲሰራን መስጠት አለብን። ወገኖቼ ቤተክርስቲያን በምድር ያለችው ሰዎችን ለመለወጥ ብቻ አይደለም፣ በፍጹም። እርሷ እዚህ ያለችው ደቀ መዛሙርት ለማፍራት ነው። አሁን የጠፋን ነገር ይሄ ነው። ደጋግመን በዚህ ትምህርት ላይ ያየነው ቤተክርስቲያን ችላ ያለችው ከ3 እስከ 6 ሰዓት ላለ የእሑድ አምልኮ፣ እንደገና ከሰኞ እስከ ዓርብ ላለ የፈውስ ፕሮግራም ለምንለው፣ የትምህርት ጊዜ ለምንለው ልዩ ውበትና ትኩረት ሰጥተናል። ግን ጥቂት ሰዎች ከምዕመኑ ወስደን ደቀ መዝሙር እያፈራን ደቀ መዝሙር እንዲያፈሩ ማድረግ ግን ትተነዋል። ምክንያቱም ብዙ ዋጋ ያስከፍለናል። ቤተክርስቲያን ያለው አብዛኛው የስህተት ትምህርት ስህተት በሆነ ነገር ላይ ትኩረት ማድረግ ነው እንዳልኳችሁ። ይኸውም ከ3 እስከ 7 ባለ በእሑድ አምልኮ ውበት ላይ መጠበብ፣ በመነቃቂያ ኮንፈረንሶች ላይ ሰዎችን የሆነ ቦታ ለማድረስ መታገል አድካሚና ከፍተኛ ወጪ በቀር አንዳች ትርፍና ፍሬ ፈጽሞ እንደሌለው ያለመረዳታችን ነው። ለጊዜው ያነቃቃሉ፣ ደስ ያሰኛሉ። ነገር ግን መነቃቂያቸው ከሰሞነኛ አለማለፉ ነው ክፉና የወደቀው ደካማ ውጤቱ። ታላቁ ተልእኮ በእርግጥ የሚያዘን ስለዚህ ሂዱና ሕዝቦችን ሁሉ እያስተማራችኋቸው ማቴዎስ 28:19 ደቀ መዛሙርቴ አድርጓቸው። እስቲ ልብ እንበል እዚህ ቃል ላይ። በዚህ ታላቁ ትእዛዝ ውስጥ ዋናው ግስ ኃይል ቃሉ እያስተማራችኋቸው የሚለው ነው እንጂ ሂዱ የሚለው አይደለም። እኛ ግን ከማስተማሩ ይልቅ መሄዱን አጥብቀን ይዘናል። በእርግጥ ሂዱ የሚለው ትእዛዝ አለ፣ ልክ ነው። ነገር ግን ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ ትጉ የሚል ትእዛዝም አለ። ከመሄዳችን በፊት መሆን ያለበት ነገር አለ። በዚች በኋለኛ ቤተክርስቲያን የተፈጠረው አሳዛኝ ታላቁ ውድቀታችን እግዚአብሔርን እስኪያውቁ ከመትጋት ይልቅ የማያውቁትን እግዚአብሔርን ወክለው በሚሄዱ ሰዎች በጣም ብዙ ውድቀት ገጥሞናል። ቤተክርስቲያን የምታፈራና የምትወልድ ፍጥረት ነች። ሕይወት ከቤተክርስቲያን አይመጣም። ቤተክርስቲያን ግን ከሕይወት ወጥታለች። ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ካለው ጌታ ኢየሱስ ትወጣለች። የደቀ መዝሙር እውነተኛ የመመዘኛ ፈተና የመጀመሪያው እኔ ደቀ መዝሙር ነኝ ሳትል ሰዎች ያውቁሃል ወይ ነው። የእግዚአብሔር መገኘት በቤትህ ይሰማሃል ወይ? በምትሰራው ስራ ሁሉ ላይ አንተ ልዩ እንደሆንክ ሰዎች ይረዳሉ? ይህ እውነተኛ መመዘኛ ነው። የህይወት መመዘኛ ጌታ ኢየሱስ ደቀ መዝሙር ፍሬ ማፍራት አለበትም ብሏል። ፍሬ የህይወት ውጤት ነው። ስራዎች ተንቀሳቃሽ ናቸው። ረጅም ጊዜ ወስደህ ጦጣን ካሰለጠንከው እጁን ወደ ላይ ያነሳል። የተለያየ ትርኢት ታስተምረዋል። መካከለኛ ችሎታ ያለውን ማንኛውንም ሰው ጥቂት ቃላቶችና በልሳን መናገር ልታስተምረው ትችላለህ። ያ ማለት ግን መንፈስ ቅዱስ ተቀበሉ ማለት በፍጹም አይደለም። መንፈስ ቅዱስ ሕይወት ነው። ልሳኖች መንፈስ ቅዱስን አይሰጡም። መንፈስ ቅዱስ ልሳኖችን ይሰጣል። ተአምሩ ጥቂት ቃሎችን በልሳን መናገሬ በፍጹም አይደለም። ባለፈው ትምህርታችንም አንስተናል። ተአምሩ ኃያሉ እግዚአብሔር የምናገረውን ልሳን ለእኔ መስጠቱ ነው።
አንድ ሰው በክርስቶስ አምኖ ዳግም ሲወለድ ያን ጊዜ የልምምድ ታሪኩ ይጀምራል። ያ አዲስ ፍጥረት የዘላለም ሕይወት ውጤት ነው። የዘላለም ሕይወት ሊደመሰስ የማይችል ሕይወት ነው። ቤተክርስቲያን እንደ እግዚአብሔር ዘላለማዊ ናት። ቤተክርስቲያንን መደምሰስ አትችልም። ማኦ ቻይናን በተቆጣጠረበት ጊዜ የነበሩ 1 ሚሊዮን አማኞች ብቻ ነበሩ በቻይና ክርስቲያኖች። መገናኘት የነበረባቸው በየቤቱ ስለሆነ ያልተዋቀረች ቤተክርስቲያን ነበረች። ብዙ ሕዝብ የዳኑት አንድ ለአንድ one to one evangelism ላይ ነው። በግምት 100 ሚሊዮን ሰዎች የዳኑት በዚህ መንገድ ነው። 100 ሚሊዮን ሰዎች የዳኑት በዚህ መንገድ ነው። የዳኑት የቴሌቪዥን የሬዲዮ ስርጭት አልነበረም። Flyer ኦች፣ tract ኦች አልነበሩም። ክልክል ነው። ነገር ግን በአንድ ለአንድ የወንጌል ስርጭት 100 ቢሊዮን ሆነው ወጡ። እነዚህ የቻይና ደቀ መዛሙርት በነፃ ዓለም ካሉት ይልቅ 1000 ይበልጥ ውጤታማዎች ነበሩ። ለምን ብለን መጠየቅ አለብን። ምክንያቱም ህያው ነበሩ፣ ጨዋታ አልነበረም። ኢየሱስን ያውቁ ነበር፣ ደግሞም በእርሱ ተማርከዋል። ስሜታዊነት አልነበረም። የጽድቅ ፍሬ አፍርተው ነበር። ወገኖቼ ፍሬ የህይወት ውጤት ነው የምንለው፣ ፍሬ የሁለተኛው ትውልድ ነው የምንለው ይኸው ነው። ስራዎች ሰው ሰራሾች ናቸው። ብርቱካንን በባህር ዛፍ ላይ ልታንጠለጥለው ትችላለህ፣ ነገር ግን አያድግም፣ ይሞታል። ብዙ መንፈሳዊ ብርቱካኖች በባህር ዛፍ ላይ አናያቸው። እኛ ያለን የተማርነው የአምልኮ form ሽብሸባ ነው። ይህ በጣም ሰው ሰራሽ ስለሆነ የእግዚአብሔር ያልሆኑትን ሰዎች ሊለማመዱት እንኳ ይችላሉ። ሰዎች ጥሩ የመዝናናት ጊዜ እንዲያገኙ አሁን አሁን እሁድ በቤተክርስቲያን ይመጡና ከሰኞ ጀምረው ወደ ስጋ ስራቸው፣ ወደ ሴጣን ስራቸው ይመለሳሉ። እግዚአብሔር በዚህ ትውልድ ታላቅ ኃይሉ እንዲታወቅ ይፈልጋል ወገኖቼ። ነገር ግን ይህን ለማድረግ ከቤተክርስቲያን መጀመር አለበት። ነገር ግን አሁን የሚታየው የአምልኮት መልክ ያላቸው ኃይሉን ግን የካዱ ቁጥራቸው ቀላል አይደለም። አዲስ ኪዳንን ስናነብ የቆሮንቶስ ቤተክርስቲያን አንድ ቤተሰብ መሆናቸውን ማመን ይቸግራል። በአንድ ቤተክርስቲያን መሆናቸው። ነገር ግን ሁለቱንም ቅዱሳን ብሏቸዋል ጳውሎስ ሲጽፍላቸው። አንዱ ተነስቶ ከምድር ሰማይ እየገባ ነው፣ በመንፈሳዊ ሕይወት ያደገ ነው። ሌላው እዚህ ምድር ሆኖ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ ብለው የተከፋፈሉ ስጋውያን ሕፃናት ናቸው። የቆሮንቶስ መልእክት በሰዎች ገጽታ የተሞላ ነው። እንዲህ ሰዎች ስጋውያን ብቻ ቢሆኑ ወደ ውጭ አትወረውሯቸውም መቼም። በእርግጥ ዳግም ተወልደው ከሆነ ፍሬ የሚታወቀው በሁለተኛው ትውልድ ብቻ ነው። የዛሬ መልእክት ፍሬ የነገ ቤተክርስቲያን ይሆናል ወገኖቼ። በዚህ ሁሉ ዓመታት ተከታትያለሁ። ቤተክርስቲያን ተለውጠው የተገኙትን ሰዎች ትመስላለች። ነገር ግን በዚህ ጊዜ ብዙ ክርስቲያኖች መንፈሳዊ ፍላጎት የሌላቸው የተለወጡ ሰዎች አምጥተዋል። በፍጹም ፍላጎት የሌላቸው ነገር ግን ከአንድ ቀበሌ፣ ከኦርቶዶክስ ቀበሌ፣ ከካቶሊክ ቀበሌ፣ ከሙስሊሙ ቀበሌ የመጡ አድራሻና ቀበሌ ብቻ የለወጡ የህይወት ለውጥ የሌላቸው። ስለዚህ የህይወት ለውጥ ስለሌለ revival ን ከ3 ቀን በላይ ማካሄድ አትችልም። ብቻ ምኑም ባታምኑም ብታምኑም በቤተ ክርስቲያን ውስጥ በጣም በአብዛኛው ያልተወደደ ሰው ማን እንደሆነ ታውቃላችሁ? ያስፈራል። እግዚአብሔር ሆኖ ተገኝቷል። ምክንያቱን አስረዳለሁ። የዝማሬ ኮንሰርት አለ፣ ሃይማኖታዊ በዓል አለ ብለህ ብታውጅ ግብዣ፣ ሰርግ ጥሪ ከጠራህ ምግብ ያጥራሃል እንጂ በህዝብ ቦታው ይጨናነቃል። ነገር ግን አርብ ማታ የጸሎት ስብሰባ አለ፣ ቅዳሜ የደቀ መዝሙር ስልጠና አለ ብትልና ብታውጅ በዚያ ስፍራ ብቸኛ የሆነ ሰው ሆነህ ትቀራለህ። የሚመጣልህ የለም። በሞቃት ፀሐይ ስር የሚጠወልግ የተለወጠ ትውልድ አፍርተናል ባለፉት ዘመናት። ፍሬ የሚታወቀውም በሁለተኛው ትውልድ ብቻ ስለሆነ በጣም በጣም አሳሳቢ ስለሆነ ነገር እየተነጋገረ ነው ወገኖች፣ ቀልድ አይደለም።
ሕይወትን እየተነጋገርን ነው። የእግዚአብሔር ታምራት ባለማየታችን ምክንያት ለምን እንደነቃለን? በምንሰብከውና በምናደርገው መካከል ያለው ልዩነት እጅግ የባህርና የሰማይ የምድርና የሰማይ ያህል ሰፊ ነው። እኛ የክርስቶስ አካል ከሆነ የኔ ክርስቶስን ያኔ ክርስቶስን እመስላለሁ። እኛ ራሳችን ብናስተካክል ክርስቶስ የሚሰራቸውን ስራዎች እንሰራለን። በእኔ የሚያምን እኔ የማደርገውን ያደርጋል ከእኔ የሚበልጥ ብሎ ኪዳንና ተስፋ ሰጥቶናል። ታላቅ ሰማያዊ ኃይል ከእርሱ ከክርስቶስ ማንነት ይወጣል። በእኛም ውስጥ ኃይሉ የሚመጣው ክርስቶስን ከመምሰላችን ውስጥ ነው። ኢየሱስ እንዲህ አለ፣ ስልጣን በሰማይና በምድር ተሰጠኝ። እርሱ ኃይል የተሰጠው የሰው ልጅ እንደመሆኑ ነው። ይህ ማለት ይህ ኃይል ለቤተክርስቲያን የተሰጠ ነው። ታላቁ ተልእኮ ላይ ታስታውሳላችሁ። ስልጣን በሰማይና በምድር ተሰጠኝ፣ እንግዲህ ሂዱና ብሎ ያን ትልቁን ሰማያዊ ኃይል ለኛ ሰጥቶናል። ይህ የሚሆነው ደግሞ ቤተክርስቲያን ለእግዚአብሔር የምትገዛ ከሆነና የቃሉ መመሪያዎች በእኩልነት በሁሉም ነገር እንዲሰራ ከፈቀደች ነው። ቤተክርስቲያን ማድረግ የምትችለው ነገር አለ። ሰባኪው የእግዚአብሔር ቃል ለአንድ ሰው አንድ ነገር፣ ለሌላ ሰው ሌላ ነገር እንዲል ማድረግ በፍጹም የለበትም። አትሮኖሱ ላይ የሰበከውን በቤቱ በመንደሩም እሱኑ ካልደገመው አትሮኖሱ ላይ ሌላ እውነት፣ መንደር ላይ ሌላ ውሸት የሚናገር ከሆነ ትክክለኛ አይደለም። ሌላ ሰው ሌላ ነገር ለማድረግ መናገር የለበትም። በተጠራችሁበት መጠራታችሁ እንዲሁ ተመላለሱ ያለው ለቆሮንቶስ ቤተክርስቲያን ለዚህ ነው። እንግዲህ ወንድሞች ሆይ መጠራታችሁን ተመልከቱ ያላቸው ለዚህ ነው። ዛሬ ዛሬ ለአንድ የእግዚአብሔር ሰው በምስባኩ ላይ ቆሞ አንድ ነገር መናገር፣ ሌላ ደግሞ ቢሮ ውስጥ ሌላ ነገር መናገር የተለመደ ነው። በአንድ ለአንድ የምስክርነት ሊለውጠው አይገባም። በመንፈስ ቅዱስ ስር ሆኖ ሙሉ በሙሉ የማያዳላ ሊሆን ይገባል። እኩል የሆነ ሕይወት በአትሮኖሱም ላይ ውጭም፣ ቤተሰብ ውስጥም በመንደሩም። እግዚአብሔር በዚህ ትውልድ ደቀ መዝሙሮችን ይፈልጋል እያልን ነው። ያን ደቀ መዝሙር ባህሪ እየፈለግን አለን። ደቀ መዝሙር የሚማር ልብ አለው። የተማረውን በተግባር የሚያውል ሰው ነው። ጳውሎስ ደቀ መዝሙር ስላልሆኑት ተናግሯል። ሁልጊዜ ስለሚማሩት ነገር ግን ፈጽሞ በእውነት እውቀት ሊደርሱ የማይወዱ ብሏቸዋል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 7 ላይ። እነዚህ ሰዎች እውነትን የሚይዙት በራሳቸው ችሎታ ነው። ነገር ግን ፈጽሞ ወደ እውነቱ ለመምጣት ለራሳቸው ፈቅደው አያውቁም። እግዚአብሔር የፈለገውን አይነት ደቀ መዝሙር ለይተው የሚያሳዩ ምልክቶች አሉ። ማርቆስ 8:34 ውስጥ አለ። ራሱን ይካድ። ቀደም ብዬም በእነዚህ ትምህርቶች ተናግሬያለሁ። የደቀ መዝሙር ይቅርታ፣ የደቀ መዝሙር ትልቁ በር መግቢያ ራስን በመካድ ይጀምራል። ይህን እንዴት እንደምትተረጉሙት እኔ አላውቅም። ይህ ማለት ደቀ መዝሙር ፈጽሞ ራስ ወዳድ አይደለም ማለት ነው። ራስ ወዳድ የሆነ ቀናተኛ ወይም የሚመኝ ክርስቲያን ወደ እግዚአብሔር መንግሥት ሊገባ ከቶ አይችልም። ጌታ ኢየሱስ ሙሉ በሙሉ ራስ ወዳድ አልነበረም። ሕይወቱን ስናይ በምድር የተመላለሰበትን እርሱ ሊገለል አልመጣም፣ ሊያገል አልመጣም። እርሱ የመጣው ራሱን ለመስጠት ነው፣ ለማግኘት አይደለም። አንድ ነገር እንዲሰጠው አልጠየቀም። ነገር ግን ሁሉ ነገር ሰጪ ሆኖ መጣ። አንድ ሰው በክርስቶስ አምኖ ዳግም በሚወለድበት ጊዜ የጌታ ኢየሱስ መለኮታዊ ተፈጥሮ ተካፋይ ይሆናል። ይህ በአማኙ እውነት በሚሆንበት ጊዜ አማኝ ከኢየሱስ ጋር ተመሳሳይ ራስ ወዳድ ያልሆነ ባህሪ ይኖረዋል። ስለ መቄዶንያ ቤተክርስቲያን ጳውሎስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 2 ላይ በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቀት የልግስናቸውን ባለጠግነት አብዝቷል ይላል። ቁጥር 5 ላይ አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታም ለእኛም ሰጡ እንጂ እንዳሰብን አይደለም ይላል። ራስህን እስክትሰጥ ድረስ የትም አትደርስም ወንድሜ።
የመቄዶንያ አማኞች ራስ ወዳድ ያለመሆንን የእግዚአብሔር ጸጋ ውጤት ነበሩ። ጸጋው ከሚቀበሉት ባለጠግነት ራሳቸውን የማይወዱ አደረጋቸው። እኛ በእውነት ወገኖቼ የእርሱ ጸጋ ተካፋዮች ከተደረግን የዚያን ጸጋ ራስ ወዳድ ያለመሆን ባህሪያችንን ያስተካክልልናል። ከጴንጤቆስጤ በኋላ የጌታ ኢየሱስ ደቀ መዛሙርት ያላቸውን ሸጡና ከሽያጩ የተገኘውን ገንዘብ አምጥተው በሐዋርያት እግር ስር አስቀመጡ። ሁሉም ይህ ራስ ያለመውደድ መንፈስ ነው፣ በጋራ ለመጠቀም። እነርሱ ከሌሎች ልዩነታቸው ህብረተሰቡም እነርሱንም ከኢየሱስ ጋር መሆናቸውን እንዲያውቁ ያደረገው ራሳቸውን ሰጡ፣ ያላቸውን ሁሉ ሰጡ። በእርግጥ ዳግም የተወለደ አማኝ እውነተኛ የደቀ መዝሙር ምልክት አንደኛው አልልም፣ ምክንያቱም እያየን እንዳለን ጀግንነት ብለናል፣ ታማኝነት ብለናል። ሌላው ዋናው መግቢያው ራስ ወዳድ ያለመሆን ነው። በገንዘብ ብቻ አይደለም፣ ነገር ግን ገንዘብህን ከማንኛውም ነገር ይልቅ ይናገራል። ባለን ንብረት ከመሆንህ ባለ ንብረት ከመሆንህ እውነት ይልቅ በንብረት የምታደርገው ነገር ስለ ባህሪህ ይናገራል። ገንዘብ ከጌታ ኢየሱስ እኩል ጌታ ተብሏል። ሉቃስ ወንጌል 16 ስለ ገንዘብ ጌታ ኢየሱስ ሲናገር ፈሪሳውያን በእርሱ ላይ ተቆጡ። የተቆጡት ምክንያት የመመኘታቸው መንፈስ የመመኘት መንፈስ ነበረባቸው። ራስ ወዳድ እንዲህ ያደርጋል። ሁሉም ሀሳብ እና ድርጊት በቁጥጥር ስር መዋል አለበት። ይቅርታ እንዲደረግልን ከፈለግን ይቅርታ ማድረግ አለብን። ምህረት ከፈለግን ምህረት ማድረግ አለብን። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ የሚለን ለዚህ ነው። ኢየሱስ ውስጥ ፈቃደኛ የሆነ ፈቃድ የእኛም ፈቃዶች እንዲገዛ መፍቀድ አለብን። ጌታችን እርሱ በምድር በተመላለሰባቸው ወራቶች ሙሉ በሙሉ ፈቃዱን ለአብ አባ
የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል ያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም።